ሰላም ውዶቼ፣ እንዴት ዋላችሁ? እንዴት አመሻችሁ? የሶሲ family ዎች እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ በአዲስ ስራ ተመልሻለሁ። እንደምታውቁት ሶሲ እርጥብ ከእርጥቡ ከሳንዱቹ ባሻገር የምንሰራው እንደዚህ takeaway የሆኑ ምግቦችን በሰዎች order ምክንያት በሰዎች ምርጫ እያዘጋጀን ለተለያዩ ቦታዎች እንወስዳለን። ይህም ደግሞ ሌላኛው ስራችን ነው። ዛሬ እንግዲህ እንደምትመለከቱት በየአይነት ነው ያዘጋጀሁት ለ150 ሰዎች የሚሆን በየአይነት። ይህንን ደግሞ ስፖንሰር ያደረጉት አላዛር የሚባል ወንድማችን እና የመነወር family ዎች ናቸው። ሁለቱን አቀናጅቼ እነሱ አንቺ በምትፈልጊው ቦታ ብለው ነው order ያደረጉት። እኔ ደግሞ ሁለቱን አቀናጅቼ 150 የሚሆን ምግብ አዘጋጅቻለሁ ማለት ነው። 150 በየአይነቶች ከውሃ ጋር አዘጋጅቻለሁ። ያንን ደግሞ ይዤ የሄድኩት እንደምትመለከቱት ያለሁበት ቦታ ነይማ ይመለከተኛል በጎ አድራጎት ከሱስ ማገገሚያ እንዲሁም ደግሞ የአእምሮ ህሙማን ማቆያ ማዕከል ነው ይዤ የሄድኩት። ድርጅት ውስጥ 135 የሚሆኑ patient ኦች ወይንም ሰዎች አሉ። ለነሱ በሁለት branch ነው የሚገኙት። ለነሱ እንዲህ ስለሚበቃቸው 150 ስለሆነ order የተቀበልኩት ያንን አዘጋጅቼ ይዤ ሄጃለሁ ማለት ነው። አሁን ያለሁት አንደኛው office ኣቸው ነው። ሁለተኛው office ደግሞ ዘነበ ወርቅ ነው የሚገኘው። የተረፈው ደግሞ እዛ ወስዳለሁ። እዚህ ለግማሾቹ እያደረስኩኝ ነው ምሳ ማለት ነው። በጣም ነው የምናመሰግናችሁ የሶሲ እርጥብ family ዎች፣ እንዲሁም አላዛርዬ ወንድማችን፣ የምነወር family ዎች በጣም ነው የምናመሰግነው ይህንን order ስለሰጣችሁኝ። በዚህ መልክ እንግዲህ አዘጋጅቼ እዛ ወስጄላቸዋለሁኝ። በቅርቡ ሰሞኑን በተከታታይ እንደዚህ አይነት ስራዎችን እሰራለሁ ብዬ ተስፋ አደርጋለሁ። ሰዎች order እያደረጉ ነው። አንዳንድ ሰዎች በሚፈልጉበት ቦታ እዚህ ድርጅት ውሰጅልን፣ እንደዚህ አይነት ቦታ ላይ ይዘሽልን ሂጂ ይላሉ። እኔ ደግሞ አንዳንድ ሰዎች ደግሞ እንደገና የት መውሰድ አንቺ የፈለግሽው ቦታ ይሉኛል። የት መሄድ እንዳለበት የማያውቁ ማለት ነው። ይሄ እንደምትመለከቱት ሁለተኛው branch ኣቸው ነው። ዘነበ ወርቅ የሚገኘው head office ነው። እዚህ ደግሞ ግማሹን ይዤ መጥቼ ሰጥቻለሁ ማለት ነው። ውስጥ ገብቼ መቅረጽ አልቻልኩም፣ ምክንያቱም ፕሮግራም አስይዣለሁኝ፣ ግን ምሳ ለማቅረብ እንጂ እነሱን ለመመገብ እዛው ቁጭ ብዬ እድሉን አላገኘሁም። በቀጣይ ግን እንደዛ አደርጋለሁ ብዬ አስባለሁ። በጣም ነው ማመሰግናችሁ ውድ ቤተሰቦቼ። ሶሲ እርጥብ ሳንዱቾችን አዘጋጃለሁ በየአይነቶችን እንደዚህ በጣም ቀላል በሆነ ዋጋ ለብዙ ሰዎች መድረስ ይቻላል ማለት ነው። Order ማድረግ የምትፈልጉ እዚህ እንደምትመለከቱት ስልክ ቁጥር ያለ እዚህ ላይ በዛ እየደወላችሁ order ማድረግ ትችላላችሁ። በምን አይነት ሰዓት በምን አይነት ጊዜ እንደሚዘጋጅ እንግዲህ እንነጋገራለን። በጣም ነው የማመሰግነው። ሌሊት ደግሞ ይህንን ሳንዱች ስላለሁኝ ለምዶብኝ ይህንን ምግብ ሳዘጋጅ live ላይ አብራችሁኝ በርቺ ጎበዝ እያላችሁ አብራችሁኝ ስትሰሩ ላመሻችሁ በሙሉ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እንግዲህ አላማው ምንድን ነው? ሰርተን ለሰዎች የስራ እድል መፍጠር፣ እኛም ስራ እየሰራን ለሌሎች ሰዎች የስራ እድል መፍጠር፣ እንዲሁም ደግሞ ለሌሎች ሰዎች በነፃ ምግብ ማቅረብ ነው። እንግዲህ በስኬታማ መልኩ ተጠናቋል። የዛሬ ውሎዬ ይሄንን ይመስላል። በጣም አመሰግናችኋለሁ። ያው ትንሹ እንግዲህ።
ይመጣል፣ አንድ ላይ ደረሰ።
እንግዲህ የሶሲ Fast Food family ዎች፣ እንግዲህ ይሄ ጎጆ የአቅመ ደካሞች ማረፊያ ነው። ተክለ ሃይማኖት አካባቢ ነው የሚገኘው። ሌሎች ሰዎች ልደት ፕሮግራም፣ ሰርግ፣ ሙት ዓመት፣ ምንም አይነት ፕሮግራም ሲኖራችሁ ምግቦችን ከኔ እንዲሁም ከሌላ ቦታ order እያደረጋችሁ ቢያንስ በቀን አንድ ጊዜ ምግቦችን ወደዚህ ድርጅት ብትልኩ በጣም ታተርፉበታላችሁ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ደምስዬ ወንድማችን እግዚአብሔር ይስጥልን፣ እናመሰግናለን። ይቀጥላል። አመሰግናለሁ።
ጀምሬዋለሁ።
ዝናብ ነው በጣም። Friday night.